ከጊዜ ወደ ጊዜ እየተጠናከረ የመጣው የሞስኮና የፒዮንግያንግ ዲፕሎማሲያዊ እድገት በኪየቭ፣ በዋሽንግተንና በብራስለስ ስጋት ደቅኗል ነው የተባለው። ለዚህ ማሳያ ደግሞ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን አገራቸው ከሩሲያ ጎን እንደምትቆም አስታውቀዋል። ምዕራባውያን በግዴለሽነት ለዩክሬን የሚያስታጥቁትን የጦር መሳሪያ ማቆም አለባቸው ሲሉ ያስጠነቀቁት ኪም፣ ነገር ግን ይህንን ጉዳይ በቸልተኝነት የሚያልፉት ከሆነ ሀገራቸው የሩሲያ አጋር ሆና እንደምትቀጥል አስጠንቅቀዋል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ ነኝ። ቅርብ ዓመታት ወዲህ በኢኮኖሚ፣ በፖለቲካዊና በወታደራዊ ትብብር አጋርነታቸውን እያጠናከሩ ያሉት ሞስኮና ፒዮንግያንግ ከአሜሪካና ከምዕራባውያን የሚቃጣውን የትኛውንም ጫና በጋራ ለመቀልበስ አንድነታቸውን እያሳደጉ መጥተዋል። ሁለቱ ሀገራት በተለይ ከፈረንጆቹ 2022 የሩሲያና የዩክሬን ጦርነት ከተቀሰቀሰ ጀምሮ ምዕራባውያን በሞስኮ ላይ ጫና ለማሳደር የሚያደርጉትን አካሄድ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የሩሲያን ሉዓላዊነት ለመድፈር የታለመ ሴራ ነው ሲሉ ደጋግመው ተቃውመዋል። የአሜሪካና የምዕራባውያኑ አላስፈላጊ አካሄድ ለመመከት ሀገራቸው ከሞስኮ ጎን እንደምትቆም ቃል የገቡት ኪም፣ የሩሲያን ሉዓላዊነትና የግዛት አንድነትን ለማስከበር ሲባል ሁሉንም አቀፍ ድጋፍ ይደረጋል ብለዋል። ኪም ይህን ያሉት ከሩሲያ የመከላከያ ሚኒስትር አንድሪ ቢሎሶቭ ጋር በፒዮንግያንግ ካለፈው አርብ ጀምሮ እስካሁን እያደረጉት ባለው ውይይት ላይ ነው። ባለፈው ሰኔ ወር ላይ በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን መካከል የጋራ የወታደራዊ ትብብር ስምምነት ማድረጋቸው የሚታወስ ሲሆን፣ በስምምነቱም ከሁለቱ አንዳቸው ሀገራት ከየትኛውም በኩል ጥቃት የሚፈጸምባቸው ከሆነ የጋራ ጠላት መሆኑን ታሳቢ በማድረግ በጋራ ወታደራዊ እርምጃ ለመውሰድ መሆኑ የሚዘነጋ አይደለም። በተለይ ስልጣኑን ሊያስረክብ ከ2 ወራት ያነሰ ዕድሜ የቀረው የባይደን አስተዳደር ዩክሬን ከአሜሪካ በተቻራት የረጅም ርቀት የጦር መሳሪያ በሩሲያ ላይ ጥቃት እንድትፈጽም መፍቀዱን ተከትሎ ኪየቭ በሩሲያ ግዛት ጥቃት መፈጸሟን ክፉኛ ያወገዙት ኪም በግዴለሽነት የተደረገና መርህ የለሽ ጥቃት ነው ሲሉ አውግዘውታል። ድርጊቱ ቀጥተኛ ወታደራዊ ጣልቃ ገብነት ነው ሲሉ ያወገዙት ኪም ሩሲያ ራሷን ለመከላከል በጠላት ኃይሎች ላይ የምትወስደው እርምጃ ቆራጥነት የተሞላበት ድልን የሚያጎናጽፍ ነው ብለውታል። የሩሲያ ፌዴሬሽን በበኩሉ ባወጣው መግለጫ ሞስኮ በየትኛውም ጊዜ የምትወስደው ወታደራዊ እርምጃ ሉዓላዊነቷንና ግዛቷን ለማስጠበቅ ሲባል በአምባገነን ኃይሎች ላይ አስፈላጊውን የኃይል እርምጃ ትወስዳለች ሲል ማስጠንቀቁ የሚዘነጋ አይደለም። በሶቪየት ህብረት የግዛት ዘመን የጀመረው የሩሲያና የሰሜን ኮሪያ የጠበቀ ግንኙነት በፈረንጆቹ 2022 የሩሲያና የዩክሬን ጦርነት ከተጀመረ ጊዜ ወዲህ እንደ አዲስ የተጠናከረ ሲሆን፣ ፒዮንግያንግ ሞስኮ ብሔራዊ ጥቅሟን ለማስጠበቅ የምታደርገውን ጥረት በተለይ በኔቶ ጉዳይ ላይ ጠንካራ ድጋፍ እየሰጠች ትገኛለች። ባለፈው ዓመት የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን በሞስኮ ጉብኝት ባደረጉበት ወቅት ከቭላዲሚር ፑቲን እጅግ ዘመናዊ የሆነ ሩሲያ ሰራሽ ጠመንጃ ለኪም መስጠታቸው የሚታወስ ሲሆን፣ በወቅቱ ኪም ላቻቸው ፑቲን የወገብ ሽጉጥ በስጦታ መልክ መስጠታቸው የሚዘነጋ አይደለም። ታዲያ ይህ የሁለቱ ሀገራት የመሪዎች መተማመን ለአሜሪካና ምዕራባውያኑ ከመቼውም ጊዜ በላይ ስጋት መሆኑን በርካቶች ይስማሙበታል። በሌላ በኩል አሜሪካና ኔቶ ሰሜን ኮሪያ ለሩሲያ ድጋፍ ከ10,000 በላይ ወታደሮችን እንደላከች መዘገቡ ይታወሳል። ሰሜን ኮሪያ እነዚህን ወታደሮች ወደ ሩሲያ የላከችበት ዓላማም የዩክሬን ኃይሎች ከከርሰ ግዛት ለማስወጣት የታለመ ነው ሲሉ ምዕራባውያን ክስ አቅርበዋል። እንደ ኔቶ፣ አሜሪካ፣ ዩክሬንና ደቡብ ኮሪያ ባደረጉት ግምገማ ሰሜን ኮሪያ ከ10,000 በላይ ወታደሮችን ወደ ሩሲያ ልካለች ሲሉ የከሰሱ ሲሆን፣ የተወሰኑት ደግሞ በግንባር ቀደምነት ውጊያ ማድረግ ጀምረዋል ብለዋል። በተጨማሪ ሰሜን ኮሪያ የተዳከመውን የሩሲያ ጦር መሳሪያ ክምችት ለመሙላት የመድፍ ስርዓቶችን፣ ሚሳይሎችና ሌሎች የተለመዱ መሳሪያዎችን ልካለች ሲሉ ተናግረዋል። ሆኖም የምዕራባውያንን ክስ የማትቀበለው የኪም ጆንግ ኡን ሀገር ሰሜን ኮሪያ መሰረተ ቢስ ውንጀላ ነው ስትል ውድቅ አድርገዋለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው እንደተናገሩት ከሆነ ሞስኮና ፒዮንግያንግ በአዲሱ የሩሲያና የሰሜን ኮሪያ ወታደራዊ ስምምነት መሰረት የጋራ ግዴታ እንዴት መወጣት እንዳለባቸው መወሰን የሁለቱ ሀገራት መብት ብቻ እንደሆነ አጽንኦት ሰጥተው ዝርዝር መረጃ ግን ከመስጠት ተቆጥበዋል። ደቡብ ኮሪያ፣ አሜሪካና አጋሮቻቸው ሩሲያ በምላሹ ለሰሜን ኮሪያ የላቀ ኃይል ያለው የኑክሌር ሚሳይሎችን ለመገንባት እገዛን ጨምሮ የላቀ የጦር መሳሪያ ቴክኖሎጂን ልትሰጥ ትችላለች በሚል አጣብቂኝ ውስጥ ገብተዋል ነው የተባለው። የደቡብ ኮሪያው የብሔራዊ ደህንነት አማካሪ ሽን ወንሲክ ለሀገር ውስጥ የብዙሃን የመገናኛ አውታሮች እንደተናገሩት ከሆነ ሩሲያ የአየር መከላከያ ሚሳኤል ለሰሜን ኮሪያ ትሰጣለች ሲሉ ተናግረዋል። በተጨማሪ ሞስኮ ለፒዮንግያንግ የተለያዩ ወታደራዊ ቴክኖሎጂዎችና ኢኮኖሚያዊ ድጋፍ እየሰጠች ነው ሲሉ ክስ ያቀረቡ ሲሆን፣ ይህ የሰሜን ኮሪያ መጠናከር ለቀጠናው ስጋት ደቅኗል ብለዋል። ለዚህ ማጠናከሪያ ደግሞ ባለፈው ሰኔ ወር ላይ ፑቲንና ኪም ከቀዝቃዛው የዓለም ጦርነት ማብቂያ በኋላ የሁለቱን ሀገራት ትልቁን የጋራ አንድነት ለማሳደግ የተፈራረሙበት ፊርማ አንዱ መሆኑን በወቅቱ መዘገቡ የሚታወስ ነው። ባሳለፍነው አርብ የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያ የመከላከያ አዛዥን በፒዮንግያንግ ተቀብለው ባደረጉት የሁለትዮሽ ውይይት ሀገራቸው በዩክሬን ውስጥ የሩሲያን ጦርነት ያለማቋረጥ እንደሚደግፉ በድጋሚ ቃል ገብተዋል ነው የተባለው። ኪም ጆንግ ኡንና የሩሲያው የመከላከያ ሚኒስትር ስልታዊ አጋርነትን ለማሳደግና የእያንዳንዱን ሀገር ሉዓላዊነት፣ የደህንነት ፍላጎቶችና ዓለም አቀፍ ፍትህን በመጠበቅ ላይ አጥጋቢ ስምምነት ደርሰዋል ተብሏል። ባሳለፍነው አርብ የጀመረውና አሁንም ድረስ የቀጠለው የሩሲያ የመከላከያ ሚኒስትር አንድሪ ቤሎሶቭና ከሰሜን ኮሪያ አቻቸው ከሆኑት ከዋንግ ቾል ጋር እያደረጉት ያለውን ውይይት አስመልክቶ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ሞስኮና ፒዮንግያንግ የጋራ ስልታዊ የትብብር ስምምነት ተግባራዊ ለማድረግ እየሰሩ ነው ተብሏል። ከስምምነቱ መካከል የሰሜን ምስራቅ እስያ ቀጠናን የማረጋጋት ሚና ለመጫወትና በአካባቢው ያለውን የኃይል ሚዛን ለመጠበቅ አዎንታዊ አስተዋጽኦ ለማድረግና የኒውክሌር ጦር መሳሪያ አጠቃቀምን ጨምሮ ኮሪያ ባህረ ገብ መሬት ላይ የጦርነት ስጋትን ለመቀነስ የተነደፈ ነው ሲሉ የሩሲያ ከፍተኛ ባለስልጣናት አስታውቀዋል። የሰሜን ኮሪያ የውጭ ጉዳይ መስሪያ ቤት በበኩሉ ባወጣው መግለጫ በሁለቱ ሀገራት መካከል ያለውን የወታደራዊ አቅም ለማሳደግ የሚደረግ ጥረትን አድንቀዋል። የዓለምን ትኩረት እንደ አዲስ የሳበው የሩሲያና የዩክሬን ጦርነት አያሌ ክስተቶችን እያስተናገደ አሁንም ቀጥሏል። በዚህም አሜሪካን ጨምሮ ምዕራባውያን አሁንም ድረስ ለዩክሬን ያላሳለሰ ድጋፋቸውን ቀጥለዋል። በሌላ በኩል ይህንን ጥምረት የማይቀበሉት ሩሲያና ሰሜን ኮሪያ ጥቃቱን በጋራ ለመመከትና ከዚህም አልፈው የጋራ የማጥቃት እርምጃ እንደሚወስዱ አንዳቸው ለአንዳቸው ቃል ተገባብተዋል ነው የተባለው። በእርግጥ የቭላዲሚር ፑቲን ሀገር ሩሲያም ሆነች የኪም ጆንግ ኡን ሀገር ሰሜን ኮሪያ ከአጭር ርቀት የጦር መሳሪያ እስከ ረጅም ርቀት የጦር መሳሪያ፣ ከአጥፍቶ ጠፊ ሰው አልባ አውሮፕላን እስከ ብረት ለበስ ተሽከርካሪ እንደታጠቁ ቀድሞውንም የሚታወቅ ሲሆን፣ ሁለቱ ሀገራት በጋራ ወደ ጦር ግንባር የሚገቡ ከሆነ ደግሞ አሜሪካና አጋሮቿ ከዚህ ቀደም አይተውት የማያውቁትን ሽንፈትና ውድመት ሊደርስባቸው ይችላል በሚል ስጋትን ደቅኗል። ይህንን ትንታኔ ስናዘጋጅ አልጀዚራን፣ ሮይተርስን፣ ቢቢሲንና ዘጋርዲያንን በግብዓትነት ተጠቅመናል።